የአእላፋት ዝማሬን ለማስቀረት ብዙ እንቅስቃሴዎች እየተደረጉ ይገኛሉ። የኦርቶዶክስ ወጣቶች ለታላቁ ተጋድሎ ተዘጋጁ። አቡነ ናትናኤል።
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ፣
ለነፍሴ ዋጋ እግሬ ነሽ፣ ለነፍሴ ዋጋ እግሬ ነሽ።
አባቴ ተክልዬ እያልሽ አባቴ።
ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይሄ መረጃ ይሄ ቪዲዮ እንዲደርስ ይሄን ቪዲዮ like በማድረግ እንዲጀምሩት በልዑል እግዚአብሔር ስም እጠይቃለሁ። ቤተሰቦች እንግዲህ subscribe ካላረጋችሁ subscribe እያደረጋችሁ ወቅታዊና አዳዲስ መረጃ ስለ ቅድስት ቤተክርስቲያናችን እንዲደርሳችሁ ይሄን ቪዲዮ እንግዲህ ይሄን channel subscribe ካላረጋችሁ subscribe እያደረጋችሁ ይሄን ቪዲዮ like እያደረጋችሁ እንዲጀምሩት በልዑል እግዚአብሔር ስም እጠይቃለሁ ማለት ነው። እንግዲህ ወቅታዊና አዳዲስ መረጃዎች ዛሬም ስለ ቅድስት ቤተክርስቲያናችን ይዘን መጥተናል ማለት ነው። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ቤተሰቦቻችን። እንግዲህ እስቲ ሁላችሁም እስቲ እንኳን አደረሳችሁ እንኳን አደረሳችሁ ተባባሉ። Comment ላይ እየገባችሁ ውጭ ሀገር ያላችሁ እህቶቼ ወንድሞቼ፣ እንደዚሁም ሀገር ውስጥ ያላችሁ እንኳን አደረሳችሁ ተባባሉ። እስቲ ተመስገን እያላችሁ እንኳን አደረሳችሁ ተባባሉ። እስቲ ይህን ቀን ለማየት የናፈቁ ብዙ ሰዎች ነበሩ፣ ብዙ ነቢያት ነበሩና ይህን ጊዜ እንግዲህ ያየነው እኛንንና ተመስገን እንኳን አደረሰን እየተባባላችሁ እንግዲህ ምኞታችሁን ተገላለጹ ለማለት እፈልጋለሁ ማለት ነው። እንግዲህ ይሄን የአእላፋት ዝማሬ እንዳይካሄድ ብዙ መናፍቃኖች ብዙ ስራዎችን እየሰሩ ይገኛልና እስቲ ይህን ቪዲዮ ተመልክተነው እንመለስ።
ሜዳ ሞልቶ የአእላፋት ዝማሬ ታቦት ወጥቷል፣ እልል በሉ እዚህ ጋር ጨፍሩ እያለ የሚያደነዝዝ ሰው ይሄ የሞንታርቦ ሃይማኖት ማቆም አለብን። በጸጥታ በጸሎት በሐዘን ጥቁር ለብሰን ነው መኖር ያለብን። ድል እስክናገኝ እግዚአብሔር እስኪረዳን ንስሐ ገብተን በጭፈራ እግዚአብሔር ማታለል አይቻልም። እግዚአብሔር የቀበሌ ሊቀመንበር አይደለም። በማንም ዘረኛ እልልታ አይታለልም፣ አይታለልም። ንስሐ ገብተን ራሳችንን ለእግዚአብሔር የምናቀርበው በእውነት ከዘረኝነት ነፃ ወጥተን ይሄን ካረግን ቄሲስ ለድሎትና ለምቾት ቤተ ክህነቱን የሞሉትን የሚያታልሉት ሰው ያጣሉ። ደንዝዘው በዘር የተከፋፈሉ የኦርቶዶክስ ልጆችም አንድ ይሆኑልናል። እኛም ኃጢአታችንን አርቀን የነነዌን እሳት የመለሰ አምላክ የነ አብይንና ይሄን ሁሉ አምስቱን የተባበሩብንን ጠላቶች ያስታግስልናል ብዬ ነው እኔ የማስበው። ወይ ልቦናቸው መልካም ሆኖ ይቀየራል።
ቪዲዮን እንግዲህ እንደተመለከታችሁ ነው፣ ብዙ ትችቶችን እያቀረቡ ይገኛሉ በምናከብረው በዓል ላይ ማለት ነው። እንግዲህ እነዚህ መናፍቃኖች ከኛ ከቅድስት ቤተክርስቲያናችን ወጥተው ቅድስት ቤተክርስቲያናችንን የሚሳደቡ የሚናገሩ ሰዎች እየበዙ ነው ማለት ነው። ለነሱም ልቦና ይስጣቸው። እንደዚሁ ደግሞ ብርሃኑ ማርኳቸው በብርሃኑ እየተመላለሱ ያሉ መናፍቃን ፕሮቴስታንቶች አሉና ወደኛ ወደ ቅድስት ቤተክርስቲያናችን እየመጡ ነው። አሁንም እቺ ቅድስት ቤተክርስቲያን ኑ እያለች ትገኛለች። ኑ በድጋሚ በብርሃኑ ተመላለሱ እያለች ትገኛለች ማለት ነው። እንግዲህ የአእላፋት ዝማሬ አሁንም በደማቅ ሁኔታ እንግዲህ በተለያዩ ቦታዎች በአዲስ አበባን ጨምሮ በተለያዩ ክልል ከተሞች በደማቅ ሁኔታ እንደሚከበር ነው እንግዲህ ያለን መረጃ የሚያመላክተው ማለት ነው። እንግዲህ የአእላፋት ዝማሬ ላይ ባለፈው ዓመት ትዝ ካላችሁ ብዙ ውዝግቦች፣ ብዙ ጭቅጭቆች ነበሩ። በጃን ሜዳ ሊካሄድ እንግዲህ ሰፋ ያለ ፕሮግራም ነበር። እንግዲህ የጃን ሜዳው ፕሮግራም ተሰርዞ እንግዲህ ወደ መስቀል አደባባይ ቢመጣም የመስቀል አደባባይ ፕሮግራም እንግዲህ ተሰርዞ እንግዲህ በቦሌ መድኃኔዓለም በደብረ ሳሌም ቦሌ መድኃኔዓለም በደማቅ ሁኔታ እንደተከበረ ታውቃላችሁና ብዙ ኦርቶዶክሲያኖች አሁንም ለመቅረት እያሰቡ እንደሆነ ያሉ መረጃዎች ያመለክታሉ ማለት ነው። ምክንያቱም ባለፈው ዕለት ከተከበረ በኋላ ሲወጡ እንግዲህ የትራንስፖርት እጥረት እንደዚሁም የትራንስፖርት መጨናነቅ ስላጋጠማቸው እንግዲህ ሁላችሁም ይህን ቪዲዮ የምትመለከቱ ኦርቶዶክሲያኖች እንግዲህ የተለያዩ ጉዞዎች እየተዘጋጁ ስለሆነ እነዛ ጉዞዎች ላይ እየገባችሁ እንድትመዘገቡ በልዑል እግዚአብሔር ስም ጠይቃለሁ። ሰፈር ላይ ያሉ ወጣቶች እንግዲህ ጉዞን እያዘጋጁ ነውና እንድትመዘገቡ በልዑል እግዚአብሔር ስም ጠይቃለሁ። እንግዲህ ብዙዎቻችን የምናውቀው ይሄ ፕሮቴስታንት TikToker አለና ሰሞኑን እንግዲህ ቅዱስ ገብርኤል ላይ ያለውን ነገርም ሰምታችኋል። በጣም የሚያሳዝን ነገር ነውና ለሱ ልጅ እኔ አንደበት የለኝም እና አሁን ደግሞ እስቲ ተሰርቆ ሰርቆ እንግዲህ እቃ ሰርቆ ተገኝቷል ማለት ነው። ቪዲዮዎች ተገኝተውበታል፣ ማስረጃዎች ማለት ነው። እስቲ እሱን ቪዲዮ ተከታትለን እንመለስ።
ማስታወቂያ እንሰራለን ብላችሁ እቃችንን ከወሰዳችሁ በኋላ የሰው እቃ ማትመልሱና ራሳችሁ የምታጠፉ ሰዎች እንደው ስለ እግዚአብሔር ብላችሁ እግዚአብሔርን ፍሩ። ሌላ ምንም የምለው ነገር የለም። በዛ ላይ ክርስቲያን content ከምትሰሩ ከእንደናንተ አይነት ሰዎች የማይጠበቅ ነገር ነው የምትሰሩት። አንደኛ ነገር promotion ከመስራታችን በፊት ከኔ ጋር deal አድርገናል። ያደረግነው deal ምንድን ነው? ትንሽ ክርስቲያን gift store አለች፣ Glorious Gift Store የምትባል፣ ይኸው እዚህ ጋር ከብቶን አስቀምጥላችኋለሁ። ከዛም በኋላ ምን የተፈጠረው? Promotion እንዲሰራልኝ ተነጋገርን። በስንት? በ6,000 ብር። እሺ ብለን ተስማምተናል።
ከዛም በኋላ የመጀመሪያውን ዕቃ በ3,000 ብር አስገባው። የተነጋገርነው ከእሷ ጋር 6,000 ብር ተስማማን። ከዛ ድጋሚ ከእሱ ጋር ደወልኩለት እና በቃ በ6,000 ብር ተስማምተናል እንስራ ብዬ አወራሁት። ነገርኩት። በቃ small business ነው ካለን እንትን አንጻር ነው ተረዳ ምናምን ምናምን ብዬ ማለት ነው። እሺ ብለን ተስማማን። ከዛም በኋላ እቃዎችን ሰጠሁት። ለምሳሌ print ነው እያደረገን እኛ የምንሸጠው ለምሳሌ የ Bible verse ኦችን ማለት ነው። እና frame ኦችን ሰጠው፣ ሁለት frame ሰጠሁት፣ ሁለት chair ሰጠሁት፣ mat ሰጠሁት፣ keychain ቁልፍ መያዣ ሰጠሁት። ብዙ ነገር አድርጌ ሁለት ሁለት ትራስ አድርጌ አጠቃላይ ሁለት ሁለት አድርጌ 11,500 ብር የሚያወጣ ንብረት ሰጠሁት ማለት ነው። አምኜ ከዛ በኋላ ምን የተፈጠረው? Promotion እንዲሰራ ተነጋገረ። ከዛም በኋላ promotion ከመስራት በፊት ቪዲዮ ላክልኝ አልኩት። ቪዲዮ አልክልሽም አለኝ ማለት ነው። Post ደረግ የምታየው አልክልሽም ምናምን አለኝ። At least የሚስተካከል ነገር ካለው እንዳይ ላክልኝ ደረቀ። እሺ በቃ ችግር የለውም በቃ ክርስቲያን ነው መሰለኝ መቼስ ችግር የለውም ምናምን ተባባለ። ቪዲዮን እንኳን ሳላየው ነው እንዳልኳችሁ ሙሉ 6 ብር የሰጠሁት። ተስማማን። ይኸው ቴሌግራም ላይ ያወራነው account በሙሉ record ተደርጓል አለ። ከዛም በኋላ ምን የተፈጠረው? ቪዲዮ ሳላየው post ተደረገ። እሺ ቪዲዮ ላየው ጥሩ ነው በቃ ጥሩ ነው ምናምን ብዬ thank you ምናምን ብዬ አመስግኜው ጨረስኩኝ። ከዛም በኋላ ይሄ ነገር ተፈጠረና በነጋታው በሁለተኛ ቀን ምናምን ደወልኩለት። ሰላም ጆ እንዴት ነህ? እቃውን መልስልኛ እንዴ እቃውስ ምናምን ነገር ስለው የምን እቃ አለኝ። እንዴ ማለት የሰጠው እቃ ምናምን ነገር። ከዛ gift አይደለም እንዴ ምናምን አለኝ። እየቀለድክ ነው እንዴ አንተ ስታወራኝ እንኳን ያኔ ስልክ ስናወራ በቃ ችግር የለውም በቃ እንደሰጠኝ አድርጌ ነው promotion ራሱ ምሰራለሽ ነገር ነው የምለው እና ምናምን በስለኝ የነበረው ማለት ነው። የተነጋገርነው ንግግራችን እንደዛ ነው። እና እንዴ ማለት promotion እንደ promotion gift እንደተሰጠኝ ብዬ ነው የምሰራው ምናምን አላልከኝም እንዴ ምናምን ስለው ቆይ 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 ከማናጀር ጋር አውሪ ብሎ ከዛ በኋላ ለእኔ እስከ መስራት አቆመ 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 ማለት ነው። ማናጀሩ እሷ ነው እና ምንድን ነው ያለችኝ? እኔ የማውቀው ነገር የለም ምናምን ነገር እና ከእሱ ጋር ጨርሽ፣ እኔ መሀል ሆኜ ዳኛ መሆን አልችልም አለችኝ ማለት ነው። እሺ በቃ ከእሱ ጋር ጨርስ ብዬ እሱ ጋር ስደውል እሱ ስልክ አያነሳም፣ text አይመልስም። በቃ ዘጋኝ ነው የምላችሁ። ከዛ ምን አደረኩኝ? ይሄንን የነሱ የ Glorious Gift Store ባለቤቶች እንዳያውቁ ብዬ በቃ ሪያስ ጨርሷለሁ ብዬ አሰብኩኝና እንደዚህ ይሄ ሁሉ ወራት የሚደርስ አልመሰለኝም። አሁን ሁለተኛ ወሩ ደርሷል ይሄ ነገር ከተፈጠረ ማለት ነው። እና በቃ ዛሬ ነገ እያሉ እንዴ ምን እንደምታስቢው ለምን እንደማትመልሱት እቃው ምናምን ሲል በቃ እንዲመልስ አደርጋለሁ ምናምን ምናምን አለች። እሺ ስል ዛሬ ስትል ነገ በቃ ዛሬ class ነኝ ስትል ምን ስትል ምን ስትል ከእሷ ጋር አዲስን ሳምንት ፈጀን። ከዛ በኋላ እሷን ፈቃደኛ አይደለችም። ከዛ በኋላ ከአቅሜ በላይ ነው ከእሱ ጋር ጨርሶ አልፈልግም እኔ አቅም የለኝም አለች። ሳይ ሳይ ምንም ነገር ይሄ ነገር ስለማያስኬድ ሰፈሩ ወለቴ ሙሉ ወንጌል ነው የሚያገለግለው፣ ወለቴ ሙሉ ወንጌል ነው። ለዛ ሰፈሩ አጣራዊ ወለቴ ተባለ። እሺ በቃ ምናምን ብዬ እዛ ሰፈር ከኔ church ፓስተሮች እንዲያገኙ ስልኩ እንዲያገኙልኝ ጠየቅኩኝ ማለት ነው። ከዛ በኋላ የ church ፓስተሮች የእሱን ፓስተር አገናኙኝ ማለት ነው። አወሩ መጀመሪያ የኔ ፓስተር እና የእሱ church ፓስተር አወሩ ማለት ነው። ሙሉ ወንጌል ነው ሁለቱም እና አወሩት። ከዛም በኋላ ችግር የለውም ያወራሉ ምናምን አለ ፓስተሩ ማለት ነው። ከዛ በቃ እንዲያወራው ምናምን ተባለ። ከዛ አወራው ፓስተሩ። ከዛ ሲያወራው አይደለም እቃው እንደዚህ ነው ምናምን፣ ከዛ ግን እመልሳለሁ አይነት ነገር ነው እያለ፣ ኧረ ችግር የለውም በቃ እኔ እመልሳለሁ በቃ ምናምን ምናምን ነገር ነው እያለ። ከዛም በጣም ተጋተው እነሱ ራሱና በቃ ምናምን ነገር። ከዛ እሺ ብለን ስንጠብቅ like ለፓስተሩ እኮ ስልክ አያነሳለትም። አሁን አሁን ለሷ ደውልለታል ምናምን ብሎ ይቀጣዋል። በቃ ፓስተሩ ራሱ ምን ማድረግ እንዳለብኝ ግራ ገባኝ እኔ ማለት ነው። እውነት ነው የምላችሁ። እና ፓስተሩ እንኳን ከአቅሜ በላይ ነው፣ ምን ማድረግ እንዳለብኝ አላውቅም ብሎኝ ነው ያለሁት። አሁን ያለሁበት የመጨረሻ ሁኔታ ይሄንን ይመስላል። እና like እኔ ምን ማለት እንደምችል አላውቅም። ይሄ ውጭ ላይ የምንታየው ማለት እኔ ችግር የለውም ሰዎች እስካሁን እንዳልኳቸው አያውቁም።
እንግዲህ እንደተመለከታችሁት ነው ቅድስት ቤተክርስቲያናችንን የገፋ ሰው እንግዲህ እንደማይቀመጥ እየተመለከትን እንገኛለን ማለት ነው። ቅድስት ቤተክርስቲያናችንን ሲነቅፍ ሲናገር እንደዚሁም ደግሞ መላእክትን ጻድቃንን ሲያወርድ ሲሳደብ የነበረ ልጅ ነውና አሁን ደግሞ በሌብነት ተይዟል ማለት ነው። እግዚአብሔር አይዘገይም፣ ፍርዱ አይዘገይም ለማለት ነው እንግዲህ የፈለኩት። ይህን ቪዲዮ እንግዲህ እንደተመለከታችሁ ነው። ቀጣይ ቪዲዮ የሚሆነው እንግዲህ አቡነ ናትናኤል ቁርጥ ያለ ንግግር ተናግረዋል። አባታችን አቡነ ናትናኤል ረድኤታቸው በረከታቸው ይደርብን። እስቲ የእሳቸውን ንግግር ተመልክተን እንመለስ። ኦርቶዶክሲያን እስከዛው subscribe ካላረጋችሁ subscribe እያረጋችሁ የደወል ምልክቱን ታበረታቱን በድጋሚ በልዑል እግዚአብሔር ስም ጠየቅን። እስቲ ወደ ቪዲዮ።
ሙዳየ ምጽዋት ስር የሚልከሰከስ ሌባ ከሚያስተምሩት ወገን ነን ወይስ ሌቦች እንደ ይሁዳ ወይስ ቀማኞች፣ አድመኞች፣ ተንኮለኞች? ምድባችን ከየትኛው ነው? እንዲሁ እንዳጨበጨብን እኮ ቀረን እኮ እንዲሁ እንዳጨበጨብን። አረ እግዚኦ እንበል፣ እግዚኦ እንበል፣ እሱ ይሻለናል። በእንዲህ አይነት ጉዞ በእንዲህ አይነት አካሄድ ቤተ ክርስቲያንን መታደግ አይቻልም። አጠገብ ያለውን ወገንህን ማየት ካልቻልክ፣ ማሰብ ካልቻልክ፣ መተዛዘን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ። የእግዚአብሔር ዓይኖች ወደ ቅዱሳኑ ወደ ጻድቃኑ ናቸው፣ ጆሮዎቹም ወደ ልመናቸው። መዝሙር 33 ቁጥር።
እንግዲህ የአቡነ ናትናኤል ንግግር እንደሰማችሁት ነው። የአባቶቻችን ረድኤታቸው በረከታቸው አይለየን ለማለት እፈልጋለሁ። እንግዲህ አብዛኞቻችን የኢየሱስ ክርስቶስ የልደት በዓል ሲከበር ምንም ነገር የምናውቀው ነገር የለምና አሁን ቀጣይ የምታዩት ቪዲዮ ብዙ ነገር ያስተምራችኋል፣ እንድታውቁም ያደርጋችኋል ብዬ አስባለሁና እንግዲህ ያስቀመጥነውን መጽሐፍ ራሳችን ስላስቀመጥነው መጽሐፍ ቅዱስ እየገለጥን እንድናነበው አድርገውናልና የዚህ ዘመን መናፍቃኖች እግዚአብሔር ይስጣቸው። እነሱም ደግሞ ተመልሰው ወደ ብርሃኑ እየተመላለሱ ወደዚህ ቅዱስ ቤተክርስቲያን እየተመለሱ ነውና እግዚአብሔር በእድሜ በጸጋ ሁላችንንም ይጠብቀን ለማለት እፈልጋለሁ። እንግዲህ ቪዲዮን ተጋበዙልኝ። በቀጣይ ወቅታዊና አዳዲስ መረጃ ስለ አእላፋት ዝማሬ እንደዚሁም ስለ ጥምቀት ይዘንላችሁ እንመጣለን። በቀጣይ ቪዲዮ እስክንገናኝ ደህና ሁኑ። ተጋበዙልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤም ከእርሱ ጋር እንተባበራለን። እግዚአብሔር አምላክ ከሁሉ አስቀድሞ የነበረ ነው። ሰማያት ሳይዘረጉ፣ የየብስም ፊት ሳይታይ፣ ተራሮች ሳይቆሙ፣ የአየር ርዝመት ሳይከፈት፣ ቀላያት ጥልቅ ሳይሆኑ፣ የወንዞች ጎርፍ ሳይፈሱ እርሱ በባሕሪው የነበረ ነው። ብርሃናት ሳይበሩ፣ ጨለማ ሳይጋረድ፣ የመዓልት ብርሃን ሳይበራ፣ ሌሊትም ሳይፈጠር፣ ከዋክብት ሳይብለጨለጩ፣ መላእክት ሳይፈጠሩ፣ ከነባቢት ነፍስና ከመዋቲ ሥጋ አስቀድሞ ከተሰወረውና ከተገለጸው በላይና በታች ካለው ፍጥረት ሁሉ አስቀድሞ እግዚአብሔር በባሕሪው የነበረ ነው። ፍጥረታቱን ግሩምና የተዋበ አድርጎ ፈጠረ። ሰማይን ያለ ባላ አቆመ፣ ምድርን በውሃ መሠረት ላይ መሠረታት። በጠራው ሰማይ ላይ ምሽቱን በሚያደምቀው ጨረቃ የሚያበሩ ከዋክብትን፣ ሰዓቷን ሳታዛንፍ በቀን በምስራቅ ወጥታ በምዕራብ የምትጠልቀው ፀሐይ፣ ሰባቱን ሰማያት 22ቱን ስነ ፍጥረት በጥበብ የፈጠረ ጌታ ከዚህ ጥበቡ ይልቅ ሰው ሆኖ ሞቶ ዓለምን ያዳነበት ጥበቡ እጅግ ይልቃል ይላሉ አባቶች። ለምን? የማይሞት ሞቷልና፣ ሞትን ድል ይነሳ ዘንድ ሞቷልና። ስለዚህ የማይሞት የእርሱን ሞቱን እንናገራለን። ተሰቅሎ ድህነትን ሰጠን፣ በሞቱም ሙታንን ሁሉ አዳነ። ሕይወት አዳኝ ሲሆን እርሱ በሥጋው መከራን ተቀበለ። ገንዘቡ እንደሆነ አድርጎ የሥጋ የነፍስን መከራ ተቀበለ። ሞት ገንዘቡ እንደሆነ እስኪነገርለት ድረስ ደርሶ አንድ እርሱ ብቻውን ስለ ሁሉ ሞተ።